ዓይኔን ባይኔ አየሁኝ ደግሜ ራሴን።
ሰላም ሰላም፣ ውድና የተከበራችሁ የብሩክና ፋቂ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። ወደ መጣሁበት ከመግባቴ በፊት ለቻናል አዲስ ከሆኑ subscribe ማድረጉን እንዳይረሱ፣ ነባር ቤተሰቦች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁኝ። አሁን ዛሬ ወደ መጣሁበት ቪዲዮ ስገባ ማለት ነው አንድ ታሪክ ይዤ ነው የመጣሁት ማለት ነው። ያ ታሪክ በጣም አስተማሪ ነው፣ ቁም ነገር ያለው ነው ብዬ ስላሰብኩኝ ለእናንተም ላካፍላችሁ ወድጃለሁ ማለት ነው። እስከ መጨረሻው ተከታተሉኝ። ያለውን ነገር ደግሞ comment ላይ ያስቀምጡልኝ። ምን ተማራችሁበት፣ ምን አይነት ቁም ነገር አለው ብላችሁ ታስባላችሁ የሚለውን comment ላይ ያስቀምጡልኝ። እስከ መጨረሻው አብራችሁኝ ሆኖ እላለሁኝ። እና ታሪኩ አንድ አባት ነበረ። የአባት ሁለት ሴት ልጆች አለው። ሁለት ሴት ልጆች አለው እና ልጆቹ አደጉ። ለአቅመ ሔዋን ሲደርሱ አባት ይድራቸዋል ማለት ነው ልጆቹን። እና አንዷ ያገባችው አርሶ አደር ገበሬ ማለት ነው። አርሶ አደር ገበሬ አገባች። ታላቅየዋ ታላቅ ልጁ ገበሬ አገባች። ታናሽየዋ ደግሞ ሸክላ ሰሪ አገባች ማለት ነው። እና አግብተው ከረጅም ጊዜ በኋላ አመት እንደዛ ከቆየ በኋላ ይሄ አባት ልጆቹን ለማየት ምን አይነት ሁኔታ ውስጥ እንዳሉ ለማየት እነሱ ወዳሉበት አገር ይሄዳል ማለት ነው። እናም በመጀመሪያ የታላቅ ልጁ ቤት ይሄዳል ማለት ነው። ታላቅየው ቤት እንደደረሰ ልጅየውም በጣም ደስ አላት። አባትየው ስለመጣ በጣም ደስ አላት። ደስ በሚል ሁኔታ ተቀበለችው፣ አስተናገደችው። እናም ካስተናገደችው በኋላ አባት ልጁን ይጠይቃል ማለት ነው። ልጄ እንዴት ነሽ? ቤተሰብ ሰላም ነው ብሎ ይጠይቃታል። ሰላም ነው እግዚአብሔር ይመስገን ትለዋለች። እና ልጄ እስቲ ምን አይነት የኑሮ ሁኔታ ውስጥ ነው ያለሽው? እስቲ ህይወትሽ እንዴት ነው? ምን አይነት ሁኔታ ውስጥ ነው ያለሽው ብሎ ልጁን ይጠይቃታል ማለት ነው አባት። እና ልጁም ማለት ነው አባቴ እግዚአብሔር ይመስገን ሰላም ነን፣ ግን ያለሁበት ሁኔታ እንግዲህ ባለቤቴ እያረሰ ነው፣ በእርሻ ነው የሚያስተዳድረን፣ በእርሻ እንደሚያስተዳድረን እና ምርት እንግዲህ ተዘርቷል፣ ምርቱ ተዘርቷል። ግን ይህ መሬት ምርቱ የተዘራበት መሬት በብድር ነው የገዛ ነው፣ ተበድረን የገዛ ነው፣ መሬቱን ተበድረን የገዛ ነው። ዘሩንም ደግሞ በብድር ነው፣ ከሰው ተበድረን ነው የዘራ ነው። መሬቱንም በብድር ነው የገዙት፣ ዘሩንም ደግሞ በብድር ነው ገዝተው የተዘራው እና ተዘርቷል። የኑሮ ሁኔታ እንግዲህ ዝናቡ ከዘነበ መልካም ኑሮ እኖራለሁ፣ ደስ የሚል ኑሮ እኖራለሁ። ምክንያቱም የተበደርኩትን ገንዘብም እከፍላለሁ፣ መክፈል እችላለሁ፣ መክፈል እንችላለን። የተበደርነውንም ከፍለን ኑሯችንም የተሻሻለ ይሆናል ዝናብ ከዘነበ ብላ ትለዋለች ልጁ ማለት ነው። አባትየውም እንግዲህ ዝም ብሎ ሰምቶ ምንም አላለም። አሁን ደግሞ ተነስቶ ወጣና ሄደ ማለት ነው። እና ወደ ታናሽየው ቤት ሄደ ደግሞ ማለት ነው። ታናሽየው ቤትም እንደደረሰ ልጅየው ደስ አላት አባቷን ስላየች ማለት ነው። እና ደስ በሚል ሁኔታ እሷም አስተናገደችው አባቷን ማለት ነው። ስለመጣ ደስ ብሏት በጣም ደስ በሚል ሁኔታ አስተናገደችው። እናም አባት አሁንም ታናሽየዋንም ይጠይቃል። ልጄ እንዴት ነሽ? ምን አይነት ሁኔታ ውስጥ ነው ያለሽው? የምን አይነት ኑሮ ውስጥ ነው ያለሽው? ህይወትሽ እንዴት ነው ብሎ ይጠይቃታል፣ ታናሽ ልጁ ማለት ነው። እና ታናሽየዋም አባቴ እግዚአብሔር ይመስገን እንግዲህ የኔ ባለቤት ሸክላ ሰሪ ነው፣ ታውቀዋለህ፣ ሸክላ ሰሪ ነው እና የሚያስተዳድረን ይህ ሸክላ እየሰራ እየሸጠ ነው የሚያስተዳድረን። ሸክላውን እንግዲህ አሁን አውጥተን ፀሐይ ላይ አድርገናል።
ግን መሬት ምንድነው አፈሩ የተገዛበት በብድር ነው። እነሱ ደግሞ አፈሩን በብድር ነው የገዙት። አፈሩን ተበድረው ገዝተው አሁን እንግዲህ ወጥቶ ፀሐይ ይፈልጋል። ፀሐይ ነው የሚፈልገው። ፀሐይ ይፈልጋል። ዝናብ ከዘነበ አባቴ ኑሮዬ በሙሉ ምስቅልቅል ያለና አደጋ ውስጥ ይገባል። ዝናብ ከዘነበ። ዝናብ ካልዘነበና ፀሐይ ከሆነ ግን የኑሮዬ ሁኔታም የተሻለ ይሆናል። ያለብኝንም ብድር እንከፍልና ደስ የሚል ኑሮ እንኖራለን ብላ ትለዋለች ለአባቷ ማለት ነው። እና አባትየው ያለውን ነገር ሰምቶ ምንም አላለም። ተመልሶ እንግዲህ ወደ መጣበት ወደ ቤቱ ይሄዳል ማለት ነው። ይህ አባት እቤቱም እንደደረሰ የልጆቹ እናት ባለቤትየው ትጠይቋለች። እንዴት ናቸው እስቲ ልጆች ምን አይነት ሁኔታ ውስጥ ነው ያሉት ብላ እናት ጠየቀች፣ ባሏን ማለት ነው። እና አባት ሲዘንብም ተመስገን በይ፣ ሳይዘንብ ሲቀርም ተመስገን በይ ብሎ አላት እናትየው ማለት ነው። እና ተመልከቱ፣ እኔ ከዚህ ውስጥ እየተረዳሁት ይህን ታሪክ እኔ ከሰው ነው የሰማሁትኝ፣ ግን ይህ ታሪክ በጣም አስተማሪ ነው እና ቁም ነገር አዘል ነው ብዬ ስላሰብኩ እኔም ደግሞ ይዤው መጣሁ ለእናንተ እንጂ እኔም ከሰው ሰምቼ በጣም የተመቸኝ ታሪክ ስለሆነ ነው ማለት ነው ወደ እናንተ ይዤ የመጣሁትኝ። እና ህይወት እንዲህ ናት። ህይወት ለአንዳችን ደስታ ስትሰጥ ለአንዱ ግን ሀዘንን ነው የምትሰጠው። ሁላችንም አስደስታን አትችልም ማለት ነው። ሁላችንም አንደሰትባትም። ምናልባት እኔ የምደሰትበት ነገር እህት የሚጎዳ ይሆናል ማለት ነው። እህቴ የተደሰተችበት ነገር ግን ለእኔ ጉዳት እንደሆነ ነው የተረዳሁት ማለት ነው። ለእኔ ጉዳት ነው የሚሆነው፣ እህቴ ግን ተደስታበታለች ወይም ተጠቅማበታለች። እና የኔ ህይወት ግን የሚጎዳ የሚጎሳቆል ይሆናል ማለት ነው። እና እኔ ከዚህ ታሪክ እየተማርኩት ነገር በቃ ህይወት እንዲህ ናት። ለአንዱ ደስታን ስትሰጥ ለአንዱ ግን በቃ ደስ ማይል ሁኔታ በቃ እና እንደዚህ ነው የተረዳሁትኝ እኔ ማለት ነው። ግን በጣም የተመቸኝ በጣም ማለት ነው። ይህን ታሪክ ከሰማሁ በኋላ በቃ ለካ እንዲህ ነው ነው ያልኩት። ምክንያቱም እኛ በተፈጥሮ የሆነ ነገር ፈልገን ያ ነገር ሳይደረግልን ሲቀር በጣም እናማርራለን። እግዚአብሔር ለምን እንዲያደርገኝ ምናምን ብለን እናማርራለን ማለት ነው። ግን እኔ የጠየኩት ነገር ያልተሰጠኝ ምናልባትም ሌላዋ ጋር እየተደሰተችበት ነው። ለእኔ ሳይሰጠኝ ቀርቶ ሌላዋን ግን እየጠቀመበት ነው ያለው ማለት ነው። እና በቻለን አቅም እንግዲህ የሆነን ነገር ስንመኘው ፈጣሪ እንግዲህ በራሱ ጊዜ መጥቶ ራሱ ይረዳናል እንጂ እኛ የግድ አሁኑኑ ይደረግልን ብለን ማማረር ምናምን እንደሌለብን ነው እየተማርኩትኝ። እዚህ ጋር እንግዲህ እህታማቾች እንኳን ማለት ነው እህታማቾች አንዷ ጋር ሲዘንብ አንዷን ሲጠቅማት ያቺን ግን ይጎዳል ማለት ነው። በዚህ ታሪክ ውስጥ እንኳን ብንረዳው ማለት ነው። ታላቅየዋ ዝናብ ትፈልጋለች፣ ታናሽየዋ ግን ፀሐይ ነው የምትፈልገው። ፀሐይ ብቻ ሆነ ማለት የታላቅዬ ህይወት አደጋ ውስጥ ነው። ምክንያቱም ምርቱ ዝናብ ይፈልጋል፣ ምርት ዝናብ ይፈልጋል ማለት ነው። ግን ደግሞ እዚህ ጋር ዝናብ ሲዘንብና ታላቅየዋ ምርቱ አለምልሞላት ደስ የሚል ኑሮ ስትኖር፣ ታናሽየዋ ግን ያኛው የተሰራው ሸክላ ዝናብ ስለማይፈልግ ፍርስርሱ ይወጣና እሷ ተጎጂ ትሆናለች ማለት ነው። እና በጣም በቃ ደስ የሚል ታሪክ ነው። ለእኔ በጣም የተመቸኝ፣ በጣም አስተማሪ ነው፣ ቁም ነገር አዘል ነው ብዬ አሰብኩኝ። ህይወትም እንዲህ ናት ለካ የሚለውን ተረዳውኝ እኔ ማለት ነው በራሴ። እና እስቲ እናንተም ደግሞ እስከ መጨረሻው ይህን ታሪክ ተከታተሉትና የተሰማችሁን comment ላይ አስቀምጡልኝ። አስተማሪ ነው፣ ቁም ነገር አዘል ነው ብላችሁ ካሰባችሁም comment አስቀምጡልኝ ማለት ነው። እና ዛሬ የመጣሁበት ቪዲዮ ይህ ነው። ለእኔ የተመቸኝንና ጥሩ ነገር የቀሰምኩበት፣ ጥሩ ትምህርት የቀሰምኩበት ታሪክ ነው ለእኔ ማለት ነው። እና እናንተም እስቲ ምን አይነት ነገር እንደተሰማችሁ comment ላይ አስቀምጡልኝ እላችኋለሁ። ቪዲዮዬን ደግሞ ከወደዳችሁት like፣ share በማድረግ አትርሱ ማለት ነው።
እና ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ደግሞ መልካም ሁሉ እመኝላችኋለሁ ማለት ነው።